እመኑኝ፣ ይህን ቪዲዮ እስከ መጨረሻ ካያችሁ በጣም ብዙ ነገሮች ይቀሉላችኋል። በዚህ በ2016 ዓ.ም. በቀላሉ ልንሰራቸው የምንችላቸው የ business idea ዎች በዚህ ቪዲዮ ላይ ተካተውበታል። ስለዚህ subscribe በማድረግ ቤተሰብ ይሁኑ። ከሁሉ አስቀድመን መጀመሪያ ፕላን ማድረግ አለብን የምንሰራውን ስራ። ስለዚህ የምንሰራቸው ስራዎች ምንድን ናቸው፣ ልንሰራቸው የምንችላቸው market ኦች የሚለውን ፕላን ማድረግ አለብን። በዚህ ውስጥም communication skill ኣችን፣ risk taker እንዴት እንደምንሆን፣ ከዛ በኋላ ደግሞ ፕሮጀክታችንን vision ኣችን ምንድን ነው፣ analysis ኡን ማውጣት፣ ከዛ በኋላ quality of product እንዴት እናገኛለን የሚለውን መስራት ያስፈልጋል ማለት ነው። ስለዚህ ከዛ በኋላ ነው ወደ እንትኑ የምንገባው። ይሄ market ኡ ወዴት ነው increase እያደረገ ያለው? ለምሳሌ ድሮ እየሄድን የሆነ ነጋዴ ጋር ተከራክረን መግዛት ምናምን ከዛ በኋላ መመለስ ነበር። አሁን ግን እንደዛ መሄድ አይጠበቅብንም። Digital market ነው አሁን እንትኑ ግራፉ ላይ increase እያደረገ ያለው። ስለዚህ market success ኡን growth ኡን ማየት አለብን፣ vision ማውጣት አለብን። ከዛ በኋላ ደግሞ ፕላናችንን ማዘጋጀት እንችላለን ማለት ነው። ስለዚህ ይህን ሁሉ ከሰራን ከዛ በኋላማ target market ን ታወጣለህ። Target market ን ስታወጣ ደግሞ እነዚህ ነገሮች ታሳቢ ማድረግ አለብህ። የመጀመሪያው place ነው፣ የምንሸጥበት ቦታ። ከዛ በኋላ price ነው፣ በምን ያህል ዋጋ ነው የምንሸጠው። Promotion እንዴት ነው የምንሰራው። ከዛ የሚገዙን ሰዎች high level high quality level ላይ ናቸው፣ low ላይ ናቸው፣ medium quality level of life ላይ ነው ያሉት፣ ምን ላይ ነው የሚለውን እሱን መለየት ያስፈልጋል። ከዛ product ኣችን ምንድን ነው የሚለውን መለየት ያስፈልጋል። Process ኡ እንዴት አድርገን ነው የምናደርሰው ለእነርሱ የሚለውን መለየት ያስፈልጋል ማለት ነው። ስለዚህ ለዛሬ as example አንዱን አዘጋጅቼላችኋለሁ። በዛ መሰረት ሌሎቹን ታዘጋጁና በቀጥታ ወደ ስራ። ከዚህ በኋላም እንደዚህ አይነት ብዙ ቪዲዮችን ስለምንሰራ ቻናሉን subscribe አድርጋችሁ ቤተሰብ ሁኑ። በቀጥታ ወደ ቪዲዮ። ስለዚህ market ኣችንን roughly አየን፣ ፕላን አወጣን፣ target market ኣችንን ሰራን። አሁን ደግሞ እንዴት አድርገን እንሽጥ የሚለውን ለምሳሌ holiday bundles የሚለውን ዛሬ አዘጋጅቼላችኋለሁ። የበዓል ፓኬጆች ኢትዮጵያ ውስጥ ብዙም አልተለመደም አይደለ? በጣም ሰዎች ለምሳሌ ገና በደረሰ ቁጥር ምን ልስጠው፣ ምን ላድርግለት፣ ሰርግ በደረሰ ቁጥር ምን ልስጠው፣ ፋሲካ በመጣ ረመዳን በመጣ ቁጥር ምን ልስጠው እያሉ በጣም የሚጨነቁ ሰዎች አሉና ለእነሱ መፍትሄ መሆን ለ problem ኣቸው solution ማምጣት እንችላለን በቀላሉ ማለት ነው። በጣም ብዙ ትርፍ የምናገኝበት ነው። ይሄ ዘርፍ ብዙም ያልተለመደ ነው። ስለዚህ እንዴት አድርገን እንሽጥ የሚለውን እስቲ በአጭሩ ላሳያችሁ። የመጀመሪያ ሳምንት planning week ብዬዋለሁ። እኔ planning week ብዬዋለሁ። በዚህ የ planning week ሳምንት ላይ የምንመለከተው ቅድም ያሳየኋችሁን ሶስቱን ነገሮች መጀመሪያ ፕላን ማድረግ፣ ከዛ market ኡ ወዴት ነው እየሄደ ያለ፣ የሚፈልገው ነገር ምንድን ነው የሚለውን መለየት፣ ከዛ target market ማድረግ ማለት ነው። Target market ኣችንን ስናወጣ ምንድን ነው የምናስበው? የመጀመሪያው ፕላን ያደረግነውን እንመለከትና ያዘጋጀናቸው ፓኬጆችን ምንድን ናቸው፣ ከዛ በኋላ place የምንሸጥበት ቦታ የት ነው፣ ከዛ በኋላ customer ኦቻችን እነማን ናቸው፣ ከዛ በኋላ price ኡ ስንት ነው፣ ዋጋው የገዛነው ስንት ነው የምንሸጠው፣ promotion ምን ላይ ነው የምንሰራው። ስለዚህ social media ዎችን መክፈት፣ ከዛ ስጦታ ማሸጊያ ወረቀቶችን መግዛት፣ የምናሽግባቸውን ወረቀቶች መግዛት። ስለዚህ አስፍቶ መመልከት ነው። እነዚህን እንዴት አድርገን ለገበያ የምናደርስ፣ ለምሳሌ target market ኣችንን አይተን ከዛ price ማውጣት፣ ዋጋ ስንት ገዛን፣ ስንት ብንሸጠው ትርፋማ እንሆናለን የሚለውን እናወጣለን። እንግዲህ የመጀመሪያ ሳምንታችንን በዚህ መሰረት ካሳለፍን በኋላ ሁለተኛ ሳምንታችን ደግሞ ጉጉት ብየዋለሁ። ጉጉት ቲበና ምንድን ነው የምዘባርቅ? አልዘባረኩም። እንግዲህ በዚህ ሳምንት ከበዓሉ 2 ሳምንት በፊት ቀደም ብለን አጫጭር ቪዲዮዎችን እንሰራለን። እነዚህ ቪዲዮዎች የ promotion ቪዲዮዎች ናቸው። እነዚህ promotion ቪዲዮዎች ምንድን ናቸው? የምናዘጋጃቸውን product ኦች customer ኦቻችን እንደ coming soon ማለት ነው እንዲጠብቁ ነው። በቃ ጓጉቶ እንዲጠብቁ የሚያደርጉ ናቸው። ስለዚህ ስለ product ኣችን በከፈትናቸው social media ዎች ላይ አጠር ያለች ገለጻ እንሰጣለን። ምን ያህል ጠቀሜታ እንደሚያገኙ፣ ምን price ኡ ምን ያህል ቅናሽ እንደሆነ ለ customer ኦቻችን እንነግራለን። ስለዚህ እነዚህ product ኦች እስኪለቀቁ ድረስ እነዚህ product ኦች የሚለቀቁት በዚህ በከፈትነው social media ብቻ መሆኑንና customer ኦቻችን እስከዛ social media ዎቻችንን join አድርገው እንዲጠብቁ መንገር ነው ማለት ነው። በዚህ ሳምንት መንገር ታዲያ አልጓጉም ነው የምትለኝ? ለዚህ ነው ጉጉት ሳምንት ያልኩት። ጉጉት። እንግዲህ ሁለተኛ ሳምንታችንን ጨርሰን ሶስተኛ ሳምንታችን ላይ ደርሰናል። ጊርማ ጊርማ ናይ ሶስተኛው ና ና። ይሄ ሳምንት ደግሞ ይለቀቅ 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 ሳምንት ብዬዋለሁ። ይሄንን ሶስተኛውን ሳምንት በዚህ በይለቀቅ ሳምንት ደግሞ የምንሰራቸው ስራዎች ምንድን ናቸው? እንግዲህ product ኦቻችን ተዘጋጅቷል። አሽገን አሳምረን አስውበን product ኦቻችንን ጨርሰናል። ስለዚህ ያዘጋጀናቸውን product ኦች በተዘጋጁ social media ዎች ላይ መልቀቅ ፌስቡክ፣ ኢንስታግራም፣ ዩቲዩብ፣ ቲክቶክ፣ ትዊተር አይቀረንም። በቃ ያለን social media ዎች በጠቅላላ እነዚህ ላይ ምርቶቻችንን በጥልቀት የሚያስረዱ ቪዲዮዎችን ሰርተን ከእነርሱ ጋር አብሮ መልቀቅ መፖሰት ያስፈልጋል በእነዚህ social media ዎች ላይ ማለት ነው። ስለዚህ የምንሰራቸው ቪዲዮዎች በጠቅላላ የምርቶቻችንን quality የሚናገሩ፣ price ኡ ምን ያህል ቅናሽ እንደሆነ፣ ምን ያህል ፈጣን ምላሽ እንደሚያገኙ መንገር ነው ማለት ነው። እሺ፣ ከዚያስ ነው። ከዚያ ደግሞ customer ኦቻችን እንግዲህ የምናስብላቸው የምንጓጓላቸው customer ኦቻችን እንዳይስተጓጎሉ፣ እንዳይቸገሩ ቀለል ቀለል ያሉ እና ቀልጣፋ የገንዘብ መክፈያ መንገዶችን ማመቻቸት እንደ ቴሌብር፣ mobile banking፣ እንደ CBE ብር፣ መቼም ለእናንተ አልነግራችሁ፣ እነዚህን መንገር ነው ማለት ነው፣ ማመቻቸት ነው። Wow wow፣ ጨረስን በቃ አይመስላችሁ? ጨረስን። ወዴት ወዴት የምን መጨረስ? አራተኛ ሳምንት ይቀረናል። አራተኛ ሳምንት ደግሞ customer ኦቻችን ወደ ሌላ እንዳይሄዱ፣ የአንድ ጊዜ ብቻ customer እንዳይሆኑ customer ኦቻችንን ማቆየት ያስፈልጋል። ስለዚህ እቃውን ከሸጥን በኋላም በዓሉ ካለፈ ከ2 ሳምንት በኋላ ከደንበኞቻችን አዎንታዊ አስተያየቶችን፣ feedback ኦችን መቀበል ያስፈልጋል ማለት ነው። ስለዚህ እነዚህን አዎንታዊ feedback ኦች ከ customer ኦች መሰብሰብና የሰበሰብናቸውን ደግሞ ፈቃደኛ የሆኑ customer ኦችን አጫጭር ቪዲዮዎች ቀርጸን በከፈትነው ስንሸጥ በነበረበት social media ላይ መልቀቅ ነው። ስለዚህ እነዚህን አስተያየት የያዙ ቪዲዮዎች በእነዚህ social media ዎች ላይ ለቀን customer ኦቹ ምን ያህል satisfaction እንዳገኙ፣ በእኛ ስራ ምን ያህል እንደተጠቀሙ የሚያስረዱ አጫጭር ቪዲዮዎችን እንለቅላችኋለን ማለት ነው። እሺ፣ የመጨረሻ አምስተኛ ሳምንት ላይ ደርሰናል። አምስተኛ ሳምንት ይቀረናል። ይሄም ከካሜራ በስተጀርባ የነበረውን back scene ለተመልካቾች በ social media ው መልቀቅ ነው። ለምሳሌ ፕላን ስታወጡ፣ ስታሽጉ፣ እንደገና ገበያ ዋጋ ለማጣራት ታክሲ አጥተህ በእግርህ ስትንከራተት ያለውን እሱን ለ customer ኦች ማሳየት ነው። እሺ፣ ከዚያስ ነው። ከዚያማ ምን ትፈልጋለህ? ከአንተ ጋር ተመሳሳይ ሌላ product ያላቸውን ድርጅቶች ትፈልግና ያንተና የነሱን product compare እያደረግክ ያንተ ከነሱ በምን እንደሚሻል ለ customer ኦች ትገልጻለህ በቪዲዮ። ስለዚህ ይህንን customer ኦችን የማሳመን ስራ ትሰራለህ ማለት ነው። ያንተ ምርት ከሌሎቹ በምን እንደሚለይ፣ ለምሳሌ ዋጋው ሊሆን ይችላል፣ ጥራቱ ሊሆን ይችላል። ከዛ እንደገና ደግሞ ይሄ ፍጥነቱ ሊሆን ይችላል፣ ቶሎ ማድረስ ሲፈልጉ። ስለዚህ ይህንን በ social media ላይ የአንተ product ከነሱ በምን እንደሚበልጥ customer ኦችን ታሳምናለህ፣ ከአንተ ጋር እንዲቆዩ ለወደፊቱም ማለት ነው። ስለዚህ ከተመልካቾች በዚህ ጊዜ ጥያቄ ትቀበላለህ፣ መልስ ትሰጣለህ። ስለ product ኡ ጥያቄ እየተቀበልክ መልስ ትሰጣለህ። ሌሎች የምትሰጣቸው አገልግሎቶች ካሉ እዛው ላይ ታስተዋውቃቸዋለህ ማለት ነው። ስለዚህ በዚህ ወቅት customer ኦችን ታመሰግናለህ። Love your customer፣ ውደዳቸው። ስለዚህ አመስግናቸው ላደረጉልህ ነገር በሙሉ፣ ቀጣይም አብረውህ እንዲሰሩ፣ ስራውን እንዲቀጥሉ ጠይቃቸው። በዚህ ሳምንት ይሄን ትሰራለህ። ከዚያማ ምን ትጠይቀኛለህ? ከዚያ ጥያቄ አለው እንዴ? ከዚህ ቀጥሎ ያለውን እኮ ራስህ መገመት ትችላለህ። ዋጋውን ትጨምርና ሌላ product ታዘጋጃለህ። ለምን? Customer ኦቹን አሳምናል። ስለ ጥራትህ ያውቃሉ፣ quality ህን ያውቃሉ። ስለዚህ የትም አይሄዱም። አቤት ቅንጭላት ግን በቃ። ስለዚህ ሌሎቹንም በዚህ መሰረት ማዘጋጀት ትችላላችሁ በቀላሉ። ብዙ resource ኦችን ፈልጉና እንዴት አድርጌ ወደ መሬት ላውርደው የሚለውን የሚያስቸግራችሁ ከሆነ ጠይቁኝ። የምፈልጉትን እኔ እንትን እላችኋለሁ፣ አዘጋጃለሁ። ሁለተኛ እንግዲህ candles፣ የሻማ ምርቶች ነው። እንግዲህ ሻማ ኢትዮጵያ ውስጥ ይሄ በጣም ብዙ ተፈላጊ የሆነ ምርት ነው። ኢትዮጵያ ውስጥ ብዙም የለም። የለቅሶ፣ የልደት፣ የሰርግ እነዚህ ሻማዎች ብዙም አይስተዋሉም እና እነዚህን ሻማዎች ማምረት ትችላለህ። በቀላሉ mold ኡን ከመርካቶ ገዝተህ በቤት ውስጥ ልትሰራው የምትችለው፣ በትንሽ ገንዘብ ልትሰራው የምትችለው ቢዝነስ ነው። ከዛ በኋላ ግን ስትሸጠው በጣም ብዙ እጥፍ የምታገኝበት ምንም ኪሳራ የሌለው የቢዝነስ አይነት ነው የሻማ ምርት። ስለዚህ የሻማ ምርትን ስታዘጋጅ በቀላሉ እንደ ቅድሙ ታወጣለህ፣ የ market target ን ታወጣና ከዛ መስራት ነው ማለት ነው። ይህን ሻማ ደግሞ ስትሰራ በተለያዩ ለምሳሌ በሚያማምሩ mold ኦች አድርገህ ማዘጋጀት ነው። ከዛ በኋላ social media ውን መጠቀም ነው። ቲክቶኩ ላይ፣ እንደገና ኢንስታግራሙ ላይ፣ ለምሳሌ ለ Valentine Day እንደዚህ target የምታደርግባቸው ቀኖች አሉ አይደለ? ለበዓል፣ ለሰርግ፣ እንደዚህ የእንትኖች ልደት የሚበዛበት ጊዜ፣ ለቤተ ክርስቲያን እንደዚህ አይነት ስራዎችን መስራት ትችላለህ ማለት ነው። ስለዚህ የሻማ ምርት እጅግ በጣም ወሳኙ ነው። ሌላው ወሳኙ ምርት ነው። ይህንንም በደንብ እዩት የሻማ ምርትን። እስቲ ገበያው ምን ይመስላል፣ market ኡ ምን ይመስላል፣ ስለ ሻማ ያለው ኢትዮጵያ ውስጥ ዓለም ላይ ካለው አንጻር የሚለውን እያያችሁ በደንብ detail ኡን ስሩት ማለት ነው የሻማውን። እሺ፣ ሌላው business type crochet፣ የዳንቴል ስራ። ኢትዮጵያ ውስጥ መቼም ስለ ዳንቴል ስራ ለአንተ አልነግርም ወይ ለአንቺ አልነግርሽም።
ስለዚህ በቀላሉ አንተ መስራት ወይም ደግሞ አንቺም መስራት ላትችሉ ትችላላችሁ። ግን በቀላሉ እናንተ ምንድነው ማድረግ ያለባችሁ መሰላችሁ? ቀጥታ በጣም ብዙ ኢትዮጵያውያን እናቶች ይህንን ስራ አቀላጥፎ አቀላጥፎ ይችሉታል። በደንብ ነው የሚሰሩት። ስለዚህ ትሄዱና ትነግሯቸዋላችሁ እናንተ እነሱን እንዲያዘጋጁ፣ እናንተ ደግሞ market ኡ ላይ በደንብ አድርጋችሁ እንደምትሸጡላቸው ታናግሯቸውና እናንተ ዲዛይኖቹን እየሰጣችሁ ለእነርሱ፣ እነርሱ በዛ ዲዛይን መሰረት እንዲያዘጋጁ ማድረግ። ከዛ በኋላ የተዘጋጁትን ዲዛይኖች እናንተ social media ው ላይ በደንብ፣ አሁን ለምሳሌ አሁን በተለይ ዝናባማ ወቅት ነው አይደለ? ይሄ ዝናብ ነው፣ ክረምት የሚገባበት ወቅት ነውና ለክረምቱ target አድርጋችሁ ብትሰሩ በጣም ብዙ ልታተርፉበት የምትችሉበት ቢዝነስ ነው። በጣም ተፈላጊ ነው። በጣም በሚያማምሩ ዲዛይኖች ማዘጋጀት ይቻላል። ይሄ ደግሞ እናቶቻችን የተካኑበት ነውና የእናንተ ስራ እናቶቹን ማናገር፣ ማሳመን፣ ከዛ ዲዛይኖቹን ለእነሱ ማቅረብ፣ ከዛ የቀረቡትን ዲዛይኖች ደግሞ social media ው ላይ promote ማድረግ ነው የእናንተ ስራ ማለት ነው የሚሆነው። ዲዛይኖቹን ከየት ላምጣ ካላችሁ እነዚህን ዲዛይኖች ምንም መስራት አይጠበቅባችሁም። Search አድርጉ እንትን ላይ፣ ይሄ browser ኣችሁ ላይ አሉ። በጣም ብዙ ጉግል ላይ search ብታደርጉ እነዚህ mold ኦች አሉና ማን ነው እነዚህ ዲዛይኖች አሉና ስለዚህ እሱን search አድርጋችሁ ቀጥታ አካባቢያችሁ ያሉ እናቶችን ማናገር ነው። አንድ ሁለት ሶስት እናቶችን ብታናግሩና ቤታቸው ቁጭ ሲሉ እንዲሰሩ product ኡ ዲዛይኑን ብታሳዩቸው ያለምንም ጥርጥር ይሰሩላችኋል። ለምን? ለእነሱም ስራ እድል ፈጠራችሁላቸው፣ ለእናንተም ደግሞ ሌላ የስራ እድል ማለት ነው። ስለዚህ በቀላሉ ቀጣዩን ክረምት target አድርጋችሁ ብትሰሩና social media ውን በደንብ አድርጋችሁ ብትጠቀሙበት፣ ቅድም እንደሰራሁላችሁ detail ኡን ብታወጡ፣ ምን ያህል ኪሳራ አለው፣ ምን ያህል ትርፍ ያለው የሚለውን ቀድማችሁ ብታውቁና ብትሰሩበት እጅግ በጣም አዋጩ የቢዝነስ ምርት ነው ይሄ የዳንቴል ስራ ማለት ነው። በተለይ በውጭ ሀገር ላይ ካያችሁ በጣም ሚሊዮኔር የሚሆኑበት ስራ ነው ይሄ ስራ። በጣም ብዙዎቹ ማለት ነው። በተለያየ ቅርጽ face mask ኦችን መስራት ትችላላችሁ፣ እንደ ኮፍያዎችን፣ hat ኦችን መስራት ትችላላችሁ። ስለዚህ እነዚህ እንትኖችን scarf ኦችን መስራት ትችላላችሁ፣ ጃኬቶችን መስራት ትችላላችሁ ማለት ነው በዚህ ስራ። እሺ፣ ሌላው በዚህ በ2016 ልትሰሩት የምትችሉት ነገር ምንድን ነው? Digital product ኦችን ማቅረብ ትችላላችሁ። Digital product ኦች ለምሳሌ wedding planner መሆን ትችላላችሁ። Single ሆነ wedding planner አትሉኝም መቼም አይደለ? ስለዚህ wedding planner መሆን ትችላላችሁ። ኢትዮጵያ ውስጥ መቼም ታውቁታላችሁ፣ ሙሽሪትና ሙሽራ ያገባችሁ ሰዎች በጣም የሚያስጨንቅ ነው አይደለ? የሰርግ ወቅት እንዴት አድርጎ እስኪያልፍ ድረስ እንደሚያስጨንቅ ታውቁታላችሁ። እና ይሄንን እናንተ በ social media በቀላሉ ለእነሱ problem solution ማቅረብ ትችላላችሁ ማለት ነው። ሰርጉን ቀድማችሁ ፕላን በማድረግ ይህንን ነገር ማዘጋጀት ትችላላችሁ። ስለዚህ ይህን ደግሞ በቀላሉ social media ላይ promote ማድረግ ይጠበቅባችኋል። ቴሌግራም ላይ brand ክፈቱ social media ላይ። ከዛ በ brand ኣችሁ መሰረት ሰዎች ይደውሉላችኋል፣ መጠቀም ነው። ግን ቀድማችሁ አጥኑ በደንብ ስለዚህ ነገር። ሌላው calendar መስራት ትችላላችሁ። Digital product፣ እነዚህ digital calendar ኦችን መስራት ትችላላችሁ። በ social media ዎች ላይ የሚለቀቁ በየጊዜ በየአመቱ የሚዘጋጁ አሉና እነሱ መስራት ትችላላችሁ። ሌላው virtual event planner መሆን ትችላላችሁ። እናንተ የሚጠበቅባችሁ ምንድን ነው? እይታችሁን ብቻ ሰፋ አድርጋችሁ መቅረጽ ነው የሚጠበቅባችሁ። ስለዚህ በተለያዩ social፣ አሁን እድሜ ለ ChatGPT፣ እድሜ ለጉግል በጣም ብዙ አሉ። እነሱ ላይ search ታደርጋላችሁ፣ የምትፈልጉትን ነገር በቃ ያመጡላችኋል። እይታችሁን ሰፋ ማድረግ ነው እናንተ የሚጠበቅባችሁ ማለት ነው። ስለዚህ በቀላሉ ልትሰሯቸው የምትችሏቸው ሌሎች ቢዝነሶችንም ልንገራችሁና እናንተ search አድርጉ። ቪዲዮ በጣም እንዳይረዝምብኝ ከፈለጋችሁ ጠይቁኝ፣ የፈለጋችሁት ላይ ቪዲዮ እሰራላችኋለሁ። ለምሳሌ custom cup፣ የተለያዩ ብርጭቆችን ትገዙና በተለያዩ ዲዛይኖች ያሳምራችሁ የሚለጣጠፉ ነገሮችን ለጥፋችሁ የስጦታ ማሸጊያዎችን እንደገና አበባ ማስቀመጫዎችን መስራት ትችላላችሁ። እንደገና ደግሞ ለምሳሌ thrifting መስራት ትችላላችሁ። ለምሳሌ ነጭ ቲሸርቶችን ገዝታችሁ ቀለም ማቅለም፣ በቃ በጣም በተለያዩ ዲዛይኖች እያሳመራችሁ ቀለም ማቅለም ትችላላችሁ። እንደገና ደግሞ graphics design service መስጠት ትችላላችሁ። ከተማራችሁ online tutorial መስጠት ትችላላችሁ። እና affiliate market፣ drop shipping መስጠት ትችላላችሁ። ስለዚህ እነዚህ ሁሉ እንዳለ እንደገና ደግሞ hand made soap፣ በእጅ የሚሰሩ በቀላሉ የሚሰሩ ሳሙናዎች አሉ። እነሱን ሳሙናዎች መስራት ትችላላችሁ። እና ያላችሁበትን environment ታዩና ከዛ በኋላ ከእናንተ ጋር የሚሄደው የትኛው ነው? ለምሳሌ drop shipping እና affiliate market ለመስራት ግዴታ PayPal ያስፈልጋችኋል አይደለ? ስለዚህ PayPal የሚከፍትላችሁ ሰው ከሌለ እዛ ላይ በጣም ጊዜያችሁን አታጥፉ። የሚከፍትላችሁን ሰው ፈልጉ፣ ግን ሌላ በቀላሉ የምታገኟቸው አማራጮችን ፈልጉና ስሩ። ይሄ personal opinion ነው እንጂ እናንተ እንደዚህ እንድታደርጉ ለማለት አይደለም። እኔ የሚሰማኝን የነገርኳችሁ። ስለዚህ እነዚህ ነገሮች ስሩ ማለት ነው። በቀጣይ ቪዲዮ እሰራላችኋለሁ detail አንድ ቢዝነስ ላይ ደግሞ እንደዚህ አመጣና ቻናሌን subscribe አድርጉ። እስካሁን ስለተከታተላችሁኝ አመሰግናለሁ። ሰላም ነው።